የስልጣን ጥማት አሜሪካም እንደ አፍሪካ። የዚምባብዌው አምባገነን ፕሬዝዳንት ሮበርት ሙጋቤ 40 ዓመት ሙሉ ስልጣን ላይ ተጎልቶ ሲኖር አንድ ቀን የቢቢሲ ጋዜጠኛ መጣና የሀገር ውስጥ ጋዜጠኞች የማይደፍሩትን ተናፋቂውን ጥያቄ ጠየቀው። ጋዜጠኛ፦ ፕሬዝዳንት ሙጋቤ፣ እርስዎ ህዝቡን የሚሰናበቱት መቼ ነው? ሙጋቤ፦ ለምን መሰናበት አስፈለገ? ህዝቡ የት ሊሄድ ነው እንዴ? ጋዜጠኛ፦ ለማለት የፈለግኩት እርስዎ ስልጣኑን የሚለቁት መቼ ነው? ሙጋቤ፦ ስልጣንን እንደ እስር አደረግከው እኮ። ስልጣን እንደ እስር ቤት ተለቀህ የምትገላገለው ዕዳ አይደለም። ህዝብ የሚፈልገው ብዙ ነገር አለ። ያንን ላሳካለት የምችለው ደግሞ እኔ ነኝ። ህዝቤ ይወደኛል። ከስልጣን የምለቅበት ምክንያት የለም። ጋዜጠኛ፦ እሺ፣ እርስዎ ለምሳሌ 90 ዓመቶን አልፈው ወደ 100 እየተጠጉ ነው። ከግማሽ ክፍለ ዘመን በላይ በስልጣኑ ላይ አሳልፈዋል። አሁን ከዕድሜው አንጻር ስልጣኑን ቢለቁና ሌላ በዕድሜ ከእርሱ ያነሰ ሰው ሀገሪቱን ቢመራት አይሻልም? ሙጋቤ፦ ከይቅርታ ጋር የቢቢሲ ጋዜጠኛ ነህ አይደል? እንግሊዛዊ ነህ? ጋዜጠኛ፦ አዎ፣ እንግሊዛዊ ነኝ። ሙጋቤ፦ እሺ፣ በጣም ጥሩ። አሁን በዚች ሰዓት ቃለ መጠይቅ እያደረክ ያለኸው ለንግስታችሁ ለንግስት ኤልሳቤጥ ቢሆን ኖሮ በጣም አላረጀሽም ወይ? ወደ 100 ዓመትሽ እየተጠጋሽ እኮ ነው። መቼ ነው ስልጣንሽን የምትለቂው? ብለህ እኔኑ የጠየከኝን ጥያቄ ትጠይቃት ነበር? ጋዜጠኛ፦ የለም፣ አልጠይቃትም። እሷ ርዕሰ ብሔር ብቻ ነች። የዕለት ተዕለት የመንግስትን አጣዳፊ ሥራ የመከወን ኃላፊነት የለባትም። እርስዎ ግን ከባድ ኃላፊነት አለቦት። ማረፍ የሚያስፈልጎት ጊዜ የቀረበ አይመስሎትም ወይ ነው የኔ ጥያቄ። ሙጋቤ፦ እኮ ይሄንኑ ጥያቄ ንግሥት ኤልሳቤትን ትጠይቃታለህ ወይ? እሷን ጠይቀሃት ዙፋኗን በፈቃዷ ከለቀቀች እኔም ቃል እገባልሃለሁ ወዲያው በፈቃዴ ስልጣኔን እለቃለሁ። እንዲህ እያሉ ሙጋቤ እስከ 93 ዓመት በመንበሩ ላይ ቆዩ። በተለያዩ አጋጣሚዎች በሕዝብና በሚዲያ ፊት መራመድ አቅቷቸው ሲወድቁ፣ አስቂኝ ነገሮች ከአፋቸው ሲያመልጡ ወዘተ ሐፍረት የሚሰማው ሰው ሆነው አልተገኙም። በተለይ ሚስቱ ግሬስ ሙጋቤ በባሏ የስልጣን ጉዳይ አራስ ነብር ሆነች። ዚምባብዌ ማለት ሙጋቤ፣ ሙጋቤ ማለት ዚምባብዌ ነች። ሁለቱን ሊነጣጥል የሚችል ምድራዊ ኃይል የለም በማለት በአደባባይ እስከ ማወጅ ደረሰች። አንዳንዶች በዕድሜ ከጃጀው ከሙጋቤ ጀርባ ሆና ሀገሪቱን የምታሽከረክረው ሴት ይቺው ስልጣን አፍቃሪ የሙጋቤ ሚስት ግሬስ ሙጋቤ ነች ሲሉም በርከት ያለ አስተያየት ይሰጡ ነበር። በውጭ የሚኖሩ የፖለቲካ ተቃዋሚዎችም ግሬስ ሙጋቤን ስሟን ቀይረው Disgrace ሙጋቤ፣ ወራዳዋ ሙጋቤ የሚል አዲስ መጠሪያ ቅጽል ስም አወጡላት። በጣም የሚገርመው ነገር ሮበርት ሙጋቤ ወደ መጨረሻ ከስልጣን ለመልቀቅ ሲወስኑ ባሏን አስገድዳ በእኔ መንበር የምትተካው ባለቤቴ ግሬስ ሙጋቤ ነች የሚል የቁም ኑዛዜ እንዲጽፉላት አድርጋ በአዋጅ አስነገረች። ከዚህም አልፋ በተጽዕኖዋ ስር ያደረገቻቸውን ታማኝ ጀነራሎች ተጠቅማ የተቃዋሚ መሪዎችን ማሰርና ማገት ጀመረች። የሙጋቤ የረጅም ዘመን ታማኝ አጋርና የፓርቲያቸው ሁለተኛ ሰው የነበሩት ጀነራል ኤመርሰን ምናንጋግዋ Disgrace ሙጋቤ እንዳታስገድላቸው ለሕይወታቸው በመስጋት ስልጣናቸውን ትተው ድንበር ተሻግረው ወደ ደቡብ አፍሪካ አመለጡ። በዚህ ሰዓት ህዝቡም ፓርቲውም ሆ ብሎ ተነሳ። ሙጋቤ በቤተ መንግሥት እንዳሉ በክብር ከስልጣናቸው እንዲሰናበቱ ተደረገ። የስልጣን ጥማት ያደረባት ሚስታቸው Disgrace ሙጋቤ ለጥቂት ቀናት ታስራ ያልተገራ የስልጣን አምሮቷ እንዲወጣላት ከተደረገ በኋላ ከስልጣን የተገለሉትን አዛውንት ባሏን እንድትንከባከብ ወደ ቤተ መንግሥት እንድትመለስ ተደረገች። ኤመርሰን ምናንጓም ሸሽተው ካመለጡበት ደቡብ አፍሪካ ተመልሰው የመሪነት ስልጣኑን ተረከቡ። ሮበርት ሙጋቤ በስተመጨረሻ ወደ ሲንጋፖር አቅንተው ዓመት ሙሉ ዶክተሮች ቢረባረቡላቸውም በ95 ዓመት ዕድሜያቸው ወደማይቀረው የሰማዩ ቤታቸው እስከ ወዲያኛው ተሰናበቱ። በዚህ በኩል የሮበርት ሙጋቤ ምኞት ሳይሰምርላቸው አልቀረም። ሁሌም ፉክክራቸው 70 ዓመት ሙሉ በዙፋኗ ላይ ከከረመችው ከእንግሊዟ ንግሥት ኤልሳቤጥ ጋር ነበር። ንግሥቲቱም ዕድሜ ይዟቸው በ96 ዓመት ዕድሜ የሚወዱትን ስልጣንና ይህችን ዓለም ተሰናብተው የሙጋቤን የወዲያኛውን ዓለም ጉዞ በሞት ተቀላቀሉ። ዘንድሮ ደግሞ ከግማሽ ክፍለ ዘመን በላይ በከፍተኛ የመንግስት ስልጣን ላይ የቆዩት የአሜሪካው የቀድሞ ምክትል ፕሬዝደንትና የአሁኑ ፕሬዝደንት ጆ ባይደን ሙጋቤን በተሰናበትን በጥቂት ዓመት ደግመን ለማየት በቃን። ጆ ባይደን ከሮበርት ሙጋቤ አንጻር ሲታዩ በዕድሜ ልጅ ናቸው ማለት ይቻላል። ገና 81 ዓመት ዕድሜ ላይ ናቸው። ግን በአእምሮና አካላዊ ሁኔታቸው ከሙጋቤ በማይተናነስ መጃጀትና መዝረክረክ ውስጥ ይገኛሉ። ጆ ባይደን ቃል መሳት፣ ሰውን መሳት፣ እርምጃቸውን መሳት፣ ሌላም ነገር መሳት ጀምረዋል። ሰውንና የቆሙበትን ቦታ ለመለየት ሲቸገሩ የታዩባቸው አጋጣሚዎች ነበሩ። አንዳንዴ እልም ብለው ከሚዲያ የሚጠፉበትም ጊዜ አለ። ባለፈው የውጭ ጉዳይ ሚኒስትራቸው አንቶኒ ብሊንከን በሴኔት ኮሚቴ ልዩ ችሎት ፊት ቀርበው የሥራ ትዕዛዛቸውን፣ መንግስታዊ ውሳኔዎችን የሚቀበሉት ከፕሬዝዳንቱ ስለመሆኑ ቃለ መሐላ እንዲፈጽሙ ተደርገዋል። የሴኔቱ ዳኞች ደጋግመው በስልጣን ላይ ያሉት ጆ ባይደን በመልካም ጤንነትና በሙሉ ፕሬዝዳንታዊ ስልጣናቸው ላይ መሆናቸውን፣ በሚስጥር ፕሬዝዳንቱን ከስልጣን አግልሎ በሳቸው ስም ሀገር የማስተዳደሩን ስራ ሌሎች እያከናወኑ ያለመሆኑን በመሐላ እንዲያረጋግጡላቸው ደጋግሞ አንቶኒ ብሊንከንን ሲጠይቋቸው ታይተዋል። የሁሉም ስጋት ባይደን ከመጃጀታቸው የተነሳ ሀገር የመምራት ብቃታቸው አብቅቷል ከሚል ከባድ ስጋት የመነጨ ነው። ከጀርባ ሆኖ ስልጣኑን እየጠመዘዙ ያሉ ሰዎች ካሉም የአሜሪካ ሕዝብ ሊያውቅ ይገባል በሚል ጭንቀት ነው። ይህ ሁሉ ሲሆን የፕሬዝዳንቱ ሚስት የሆነችው ዶክተሯ ጂል ባይደን አራስ ነብር ሆና የባሌ ስምም ሆነ ስልጣን እንዴት ሲደረግ ይነካብኛል ባይ ሆና ተገኘች። ከመጠን ባለፈና አሜሪካውያንን እያነጋገረ ባለ ያልተለመደ መልኩ ይህችው የባይደን ሚስት ባሌ ከማንም ሰው በተሻለ ሀገር የመምራት ብቃቱ ላይ ይገኛል፣ በሳምንት አንዴ ፍቅር ሳንሰራ ያሳለፍንበት ጊዜ የለም፣ ብቃቱን ማመን አትችሉም፣ አሁን ትራምፕን ሲያንተባትበው ትመለከቱታላችሁ ስትል ተደምጣለች በ TV talk show ላይ ቀርባ። በተለያዩ አጋጣሚዎችም ይህችው የባይደን ሚስት ጂል ባይደን ለባሏ ጥብቅና ስትከላከል ትታያለች። ለዚች ሀገር ያላት ብቸኛው ሰው ባሌ ነው። ሁለተኛውን የምርጫ ዘመኑን በድል እንደሚወጣ እርግጠኛ ነኝ። ጭንቅላቱና ልምዱ ከማንም በምድር ላይ ካለ ሰው በላይ እጅግ ብቁ የአሜሪካ ፕሬዝደንት ያደርገዋል። ከምርጫ ራሱን ማግለል በጭራሽ የማይታሰብ ነው የሚሉና ሌሎች ብዙ የጓዳና የሳሎን እማኝነቶቿን ስለ ባሏ በማዥጎድጎድ ላይ ትገኛለች። ብዙ አሜሪካውያን በዚህች ሴት ቅጥ ያጣ የስልጣን ጥማት እጅጉን ተበሳጭተዋል። ባሏ በዓለም ፊት ሸሽጋ ልትንከባከበውና ከብዙ የአደባባይ ውርደቶች ልትታደገው ሲገባት ከባሏ ከራሱ በላይ በዋይት ሃውስ ፍቅር የተለከፈች ሆና መቅረቧና ያደረባት ከፍ ያለ የራስ ወዳድነት አመል የብዙዎችን ቁጣ ቀስቅሷል። ብዙዎች በሚዲያ ያለ የሌለው ውግዘታቸውን እያዘነቡባትም ይገኛል። ይህቺው ጂል ባይደን በብዙ ነገሯ Disgrace ሙጋቤ እንድናስታውስ የምታደርገን ስልጣን ወዳድ ወይዘሮ ሆና ብቅ እያለች ነው። በአሁኑ ሰዓት ቁጥራቸው ቀላል የማይባል የአሜሪካ እውቅ የፖለቲካና የሚዲያ ሰዎች July 4 ማለትም ዛሬ የአሜሪካኖች የነፃነት ቀን ዓመታዊ ክብረ በዓላቸው ላይ ጆ ባይደን ራሳቸውን ከፕሬዝደንታዊ ውድድር ውጭ ማድረጋቸውን ለአሜሪካ ሕዝብ ያሳውቃሉ በሚል ቀናኢ ተስፋ እየተጠባበቁ ይገኛሉ። ይህ ካልሆነ ግን በመጪው ነሐሴ ወር ላይ በቺካጎ በሚከናወነው የዲሞክራቶች ብሔራዊ ጉባኤ ላይ ዲሞክራቶች ጆ ባይደንን ከእጩ ተወዳዳሪነት ሽረው በምትካቸው ሌላ በዕድሜ ያልጃጀ ሪፐብሊካኑን ዶናልድ ትራምፕን ሊገዳደር የሚችል እጩ ለመምረጥ እንደሚገደዱ ብዙዎች እየተነበዩ ነው። ጆ ባይደን ግማሽ ክፍለ ዘመን የከረሙበትን ፖለቲካና የፖለቲካ ስልጣን የሙጥኝ ብለው ሬሳዬ ከዋይት ሃውስ ካልወጣ ቄስ ይንቀለኝ ብለው የመድረቃቸው ጉዳይ ብዙዎች እያነጋገረ እያበገነ ሲሆን፣ ይሉኝታ ያልጎበኛት ባለቤታቸው ጂል ባይደን በበኩሏ ለብዙዎች ወንበር አፍቃሪዋን ዲስግሬስ ሙጋቤን የምታስታውስ አሜሪካዊቷ ዚምባብዌያዊት ሆናባቸው ግራ ተጋብተዋል። ዶናልድ ትራምፕ ጆ ባይደን አሜሪካችንን ከሶስተኛው ዓለም የወረዱ አምባገነን ሀገራት አንዷ እንድትሆን አድርጓታል አሉ። አበቃው።